በአማራ ክልል በርካታ ታሪካዊና ሃይማኖታዊ የመስህብ ሀብቶች ይገኛሉ። በክልሉ የሚከበሩ ሃይማኖታዊና ታሪካዊ በዓላት የክልሉን ሕዝብ ወግ፣ ባህልና እሴቱን የሚገልጹ ናቸው። ክልሉ በርካታ እምቅ የመስህብ ሀብቶች ቢኖሩትም በክልሉ የተፈጠረው የሰላም እጦት በቱሪዝም ዘርፉ ላይ እያደረሰ ያለውን ጫና በተመለከተ ዘጋቢያችን ካሳው መንጌ ተከታዩን ዘገባ አዘጋጅተዋል።
እምቅ የተፈጥሮ ሀብት፣ ልዩ የቱሪዝም መስህብ፣ እልፍ ታሪካዊ መዳረሻዎች፣ የሚዳሰሱና የማይዳሰሱ ቅርሶች፣ ቱባ ባህልና ውብ መልክዓ ምድራዊ አቀማመጥ የታደለው የአማራ ክልል ዘርፉ ላይ ሕይወታቸውን የመሰረቱ ዜጎችም ተጠቃሚ የሚሆኑበት ነው። በክልሉ ለቱሪስት መስህብነት የሚያገለግሉ ጥንታዊ አብያተ መንግስታት፣ ሃይማኖታዊ መዳረሻዎች፣ ታሪካዊ ቦታዎችና ቅርሶች፣ ተፈጥሮ ሞሽሮ የያዛቸው ውብ ስፍራዎችም ይገኙበታል። ለዘመናት ትውልድን ከትውልድ አስተሳስረው የሚያኖሩ ውብ ባህልና እሴቶች ያሉበት ክልልም ነው። እነዚህን ታሪካዊ ቦታዎችና ሕያው ቅርሶችን ለመጎብኘት ታዲያ በርካታ የውጭና የሀገር ውስጥ ጎብኚዎች ወደ ስፍራው ይጎርፋሉ። ታሪክና እውቀትን ይሸምቱባቸዋል፣ መንፈሳቸውንም ያድሱበታል። ለክልሉም በቢሊዮን የሚቆጠር ገቢ ያስገኛሉ። በተለያዩ አካባቢዎች ታሪካዊና ሃይማኖታዊ የአደባባይ በዓላት ይከበራሉ። በታላቅ ድምቀት ከሚከበሩት የአደባባይ በዓላት መካከልም የቱሪዝም ወር እየተባለ በሚጠራው በወርሃ መስከረም መስከረም 17 የመስቀል በዓልና መስከረም 21 የግሸን ደብረ ከርቤ በዓላት ይጠቀሳሉ። በዓላቱ የኦርቶዶክስ ተዋሕዶ ሃይማኖት ምዕመናን በታላቅ ድምቀት ያከብሯቸዋል። በዓሉን ለመታደምም ከተለያዩ የዓለም ሀገራትና ከሀገር ውስጥ በርካታ ጎብኚዎች ወደ ክልሉ ይገባሉ። ከ2015 ዓ.ም መጨረሻ ላይ ጀምሮ በክልሉ በተፈጠረው የሰላም እጦት ምክንያት የሚመጡ ጎብኚዎች ቁጥር እየቀነሰ መምጣቱን የአማራ ክልል ባህልና ቱሪዝም ቢሮ መረጃዎች ያሳያሉ። ከቅርብ ዓመታት ወዲህ በሰው ሰራሽ ችግሮች ክፉኛ እየተፈተነ የሚገኘው የአማራ ክልል ቱሪዝም ቀደም ሲል በኮቪድ-19 ወረርሽኝ በኋላም በሰሜኑ የሀገሪቱ ክፍል በነበረው ጦርነት ቱሪዝሙን ከድጡ ወደ ማጡ ከቶት ቆይቷል። ከ2015 ዓ.ም ጀምሮ መነቃቃት ማሳየት ቢጀምርም በ2015 ዓ.ም መጨረሻ ጀምሮ በክልሉ የተፈጠረው ግጭት ቱሪዝሙንና ይህንን መሰረት አድርገው የሚኖሩ ዜጎችን ክፉኛ ጎድቷቸዋል። በአማራ ክልል ሰላም ሲኖር የቱሪዝም ሀብቱ በመስህብ እንደቀረበ ህብስት ነው። ይህንን የቀረበ ህብስት ለመመገብ ግን ሰላም ያስፈልጋል። ክልሉም ከህብስቱ እንዳይመገብ በክልሉ ያለው የሰላም እጦት እንቅፋት ሆኖበታል። በመስከረም ወር የሚከበሩ የመስቀልና የግሸን በዓላትን ጨምሮ ከላሊበላ ውቅር አብያተ ክርስቲያናት እስከ አጼ ፋሲል ኪነ ህንፃ የዘመናቱ ድንቅ ጥበብ የተገለጡበት፣ ከሰሜን ተራሮች ብሔራዊ ፓርክ እስከ ጭስ አባይ ፏፏቴ የተንጣለለው ጣናና ጎርጎራ ኢኮ ሪዞርትና ሌሎችም ቀልብን የሚስቡ የመስህብ ስፍራዎች፣ ድንቅ ቅርሶችና ታሪካዊ ቦታዎች የጎብኚዎችን መምጣት የሚጠባበቁ ናቸው። በክልሉ በ2015 ዓ.ም 15.1 ሚሊዮን በላይ ጎብኚዎች ክልሉን ጎብኝተውታል። በበጀት ዓመቱም 5.3 ቢሊዮን ብር በላይ ገቢ መገኘቱን የክልሉ ባህልና ቱሪዝም ቢሮ መረጃ ያሳያል። ታዲያ በሚሊዮን የሚቆጠሩ ጎብኚዎች የጎበኙትና በቢሊዮን የሚቆጠር ገቢ የተገኘበት የቱሪዝም ዘርፉ በ2016 ዓ.ም በተፈጠረው የሰላም እጦት ችግር ምክንያት 4.7 ሚሊዮን በላይ ጎብኚዎች ወደ ክልሉ ሲመጡ ከ3.9 ቢሊዮን ብር በላይ ብቻ መገኘቱን የክልሉ ባህልና ቱሪዝም ቢሮ መረጃ ያሳያል። ማራኪ መስህቦች፣ የትራንስፖርት አቅርቦትና የቱሪዝም መሰረተ ልማት የቱሪዝም ግብዓቶች ሲሆኑ ሰላም ግን የቱሪዝሙ ዋና ግብዓት እንደሆነ የዘርፉ ባለሙያዎች ያነሳሉ። በክልሉ ያሉ ታሪካዊና ሃይማኖታዊ በዓላት የክልሉን ሕዝብ ታሪኩን፣ ባህሉን፣ ሃይማኖቱና ወጉን ለዓለም የሚያስተዋውቅባቸው ናቸው። ውበቱን፣ እንግዳ ተቀባይነቱን፣ ታሪካዊነቱን፣ የጥበብ ሀብቱንና ታሪክ ጠባቂነቱንም ያሳይባቸዋል። የክልሉን ሕዝብ ወግና ባህል በማንጸባረቅ አብሮነትን፣ አንድነትና ፍቅርንም ያጎላሉ፣ ማህበራዊ ትስስርንም ያጠናክራሉ። በክልሉ ያለው እምቅ የቱሪዝም ሀብት ለበርካቶች የኢኮኖሚ መሰረትም ነው። ወደ ክልሉ የሚመጡ የውጭ ሀገር ዜጎችም በተመለከቷቸው ድንቅ ታሪካዊና ሃይማኖታዊ በዓላት ተደምመው ክልሉን እንዲናፍቁት ያደርጋል። በተደጋጋሚም ወደ ክልሉ ያቀናሉ። የክልሉን ሕዝብ ታሪክ፣ ወግና ባህልም ለተቀረው ዓለም ያስተዋውቃሉ። ይህ ለክልሉ የተሰጠው ልዩ የቱሪስት መዳረሻና ማራኪ መልክዓ ምድራዊ አቀማመጥ ጸጋ ነው። ይህ የሚሆነው ታዲያ ለጎብኚዎች ሰላምና ምቹ ሁኔታን መፍጠር ሲቻል ነው። የሰላም መደፍረስ የማይጎዳው የማህበረሰብ ክፍል ባለመኖሩ ሰላምን ለማጽናትና ተጠቃሚነትን ለማረጋገጥ ችግሮችን በውይይትና በድርድር በመፍታት በክልሉ ዘላቂ ሰላም ማስፈን እንደሚገባም ብዙዎች ይገልጻሉ። በክልሉ ያለውን እምቅ የመስህብ ቦታዎችን በሚገባ ለማስተዋወቅና ከዘርፉ የሚገኘውን ገቢ ለማሳደግም ሰላምን ማረጋጋጥ ላይ በትኩረት መስራት እንደሚገባም ተመላክቷል።